ክቡራን የመጽሐፍ ወዳጆች፣ የአንድ መጽሐፍ ትናንትና library ያችን ገብተው የነበሩ ድንቅ መጽሐፎችን ጋብዛችኋለሁ፣ አስተዋውቃችኋለሁ። እርግጥ ነው አሁን የመጽሐፍ ዋጋ እጅግ በጣም አይሎ አንባቢያንን በሩቁ እያለ ነው። የመጽሐፍ አሳታሚዎች ተቸግረዋል። እርግጥ ነው፣ ግን ቀደም ብሎ የታተሙ መጽሐፎች የወረቀት ዋጋው ቀደም ያለ ስለሆነ አዲስ ህትመት አይደለም። ለምሳሌ ይሄ መጽሐፍ መድሎተ አሚን ሃይማኖት ሚዛን ሰው ሆይ የሚል ነው። የሊቁ መልአከ ብርሃን አድማሱ ጀንበሬ መጽሐፍ ነው። ይህ መጽሐፍ የታተመው በ1954 ዓመተ ምህረት ነው። ይሄ ደግሞ ታትሞ ሁለት ጊዜ ነው በነገራችሁ ላይ የታተመው፣ በዥጎራ መጽሐፍት መደብር 2014 የታተመ ነው። ይሄ በ2014 መጽሐፉ ገበያ ላይ ሲወጣ 390 ብር ነው። በአሁኑ ጊዜ ግን የጀርባ ሽፋን ላይ 700 ብር ተሞልቶበት ነው ትናንትና ከጃፋር ጋር ገዝቼ የመጣሁት። ይሄ የቀደመ ሂሳቡ ላይ ነው እንግዲህ፣ አዲስ ህትመት አይደለም፣ ውድ በሆነ ሰዓት የወጣ አይደለም። እንዲህ መደረጉ ትንሽ እንግዲህ ለአንባቢያን በጣም ይከፋል። ይህም መጽሐፍ ሊኖረኝ በጣም ጓጉቼ ነበረ። ረዥም ጊዜ ሳላገኘው ቆይቻለሁ። በጣም ድንቅ መጽሐፍ ነው፣ ሊኖረን የሚጠበቅ ነው። የፕሮቴስታንቱ ዘመንፈስ ቅዱስ አብርሃ ስለ መጽሐፉ በ1963 ዓመተ ምህረት ሀሳባቸውን የሰጡት፣ ሊቁ አለቃ አያሌው ታምሩ ጭምር ያለብኝን ዝም ብሎ ግልብ እውቀቴን ጭምር ስር ሰደድ እንዲሆነኝ ትልቁን እውቀተ ስንቅ የሰጠኝ የመላከ ብርሃን አድማሱ ጀንበሬ ስለመሆኑ፣ መጽሐፍ ስለመሆኑ ምስክርነት የሰጡት። መንግስቱ ለማ ዓለማዊ ጸሐፊ ናቸው። እርግጥ ነው የአለቃ ለማ ኃይሉ ካልተሳሳትኩ ልጅ ናቸው፣ የቤተ ክርስቲያን ሰው ናቸው። ቢሆንም ግን የምናውቃቸው ዓለማዊ መጽሐፍን በመጻፍ ነው። እሳቸውም ጭምር በጣም የሚገርም ሀሳብ የሰጡበት መጽሐፍ ነው ይሄ መጽሐፍ። እንግዲህ ሊቁ መላከ ብርሃን አድማሱ ጀንበሬ በጣም አሰላሳይ፣ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ዙሪያ በጥልቀት ጽሕፈት የጻፉ ተመራማሪ ልንላቸው የምንችለው ጀግናው መምህር በጣም አስቆጪ ነው ያጣንባቸው ጊዜ። እርግጥ ነው እድሜያቸው ረዥም ነው። ነሐሴ 1 1885 ነው የተወለዱት። ያለፉት ደግሞ 1962 ዓመተ ምህረት ላይ ነው፣ ሐምሌ 24። እኚህን የመሰሉ ቤተ መጻሕፍትን ያህል ማንነትን የተሸከሙ ሰው የዚህ የመጽሐፍ ጉዳይ ውስጥ ያለን ወገኖች መታሰቢያ ልናዘጋጅላቸው ይገባል። ዓለማውያንም መንፈሳውያንም አባቶች እኩል ስለ ሰውየው ተመራማሪነትና ታላቅነት ምስክርነት የሰጡለት መጽሐፍ ነው። ይሄ መጽሐፍ አንዱ መጽሐፋቸው እጄ ላይ ገብቷል። መድሎተ አሚን። እናንተም እንግዲህ ከቻላችሁ ገዝታችሁ አሊያም ደግሞ library የመታችሁ ተውሳችሁ ማንበብ ትችላላችሁ፣ አባል ሆናችሁ። ይሄ መጽሐፍ እሳቸው ካሳተሙበት ጋር መሳ ሆኖ ምንም የመንገራገጭ ሳይኖረው ተጠንቅቀው ነው የጻፉት። እርግጥ ነው ተጨማሪ ሀሳቦች እና አማን ነጸረ የጨመሩበት አለ። የኢትዮጵያ ቤተ ክርስቲያን በትንቢተ ነቢያት፣ በትምህርተ ሐዋርያትና በትርጓሜ ሊቃውንት ላይ የቆመ እምነት፣ ስርዓተ ትውፊትና ታሪኳ እንዲሁም ረቂቅ ስነ ጽሑፏ ባስተዋሉት ቁጥር የሚያስገርም ነው። ደግሞም ቀርበው ባወቁት ቁጥር እያደር የሚያጓጓ እና የሚያሳሳ፣ ከሁለንተናዊ ስፋቱና ርቀቱ የተነሳ ክርስቲያን የሚል ቅጽል ባለው የሃይማኖት ዘውግ ውስጥ ያለ አማኝ ሁሉ ድንገት ሲያየው ታሪክ፣ እምነትና ስርዓቷን ከራሱ ዘይቤ አዛምዶና ከልሶ ተርጉሞ የራሱ እንዲያደርገው የሚገፋፋ ነው። በእርግጥ ተመልካች ያን ቢሞክር አያስገርምም። የታሪካችን ከሕገ ልቦና እስከ ሕገ ወንጌል የተዘረጋ መሆን፣ የስርዓታችን ሙሉ ለሙሉ አንዱን ቆርጦ ሌላውን መተካት ሳይሆን ኃላፊውን እያሳለፈ ባለው ጽኑ መሰረት ላይ የሚታነጽበት መሆን በዘመናት መካከል ሐዲስ ከብሉይ የተሰናሰለባት ውብ ቤተ ክርስቲያን ስታበራ እንድትኖር አድርጎናል። ለዚህ ነው በገቢር ሁሉም ከምልአቷ የራሱን ቁንጽል የእምነት እራፊ ያገኘ ሲመስለው ቁመቷን አሳጥሮ ወርዷን አስጠብቦ በራሱ በቁመቱ ልክ ለመስፋት ከታሪኳ ከእምነቷና ስርዓቷ ጋር ሲታገል የሚኖር እያለ ማህተው ላይ የተጻፈ ሀሳብ ሀቲት አለ። ሙሉውን እንግዲህ መጽሐፉ ዳጎስ ያለ ነው። 428 ገጽ ነው ያለው። በተለይ በዚህ ጊዜ ትውልዱ ይህን የመሰለና ሰፋ ያለ መጽሐፍ ለማንበብ ትንሽ አንካሳ ሆነናል። ያንን ጭምር ሰብረን እንደዚህ ዳጎስ ዳጎስ ያሉ መጽሐፎችን ብናነብ ለስክነትም አንዱ አቋራጭ ይሆነናልና ጊዜ አለን። እውነት ለመናገር የምንኮርጃቸው የአኗኗሪት ባህሎቻችን በጥድፊያና በሩጫ የታጨቁ ሆነው እንጂ ሰፊ ሳንጠቀምባቸው የምናጠፋቸው ጊዜ አሉ። እነዛን እንግዲህ ፕሮግራም አድርገን ብናነብ ሰውነታችን ወደ ልዕለ ሰብነት ያድጋልን አምናለሁ፣ እመክራለሁ። ሌላው 37 አልፋ 73 መጋቢ ሐዲስ ሮዳስ ታደሰ ነው ዶክተር። ይሄ ሰው በኢትዮጵያ የስነ ጽሁፍ ታሪክ በተለይ በኦርቶዶክስ ተዋሕዶን በምርምር ውስጥ የነባር ቀደምት ታሪኮቻችንን በመጻፍ የሚታወቅ ነው። መጋቢ ሐዲስ ሮዳስ ታደሰ። የእሱም መጽሐፍ 700 ነው ገበያ ላይ የወጣው። በጣም ከባድ ነው። የወረቀት ዋጋ ጫናው እጅግ የከፋ ነው ይታወቃል። ሮሮ አለ። መንግስትም በዚህ ጉዳይ ላይ እልባት ሊሰጥ እያደረገ ያለው አንዳችም እንቅስቃሴ የለም። አንዳችም እንቅስቃሴ የለም። ካለ እንግዲህ መመከርም መገሰጽም እችላለሁ። ተወዳጅ መጽሐፍ ነው። በተለይ ታዳጊዎች እየመጡ ያሉ አዳዲስ አንባቢዎች የመጋቢ ሐዲስ ሮዳስ ታደሰን ዶክተር መጽሐፎች አሳደው ነው የሚያነቡት። ከዛሬ ፊት ጽፏቸው የነበሩት አንድሮሜዳ መጽሐፎቹ በታዳጊዎች ነው ከኔ library ተወስደው በብዛት የሚነበቡት። ጥቂቶች ናቸው ከፍ ከፍ ያሉት ሊያነቡ የሚሹትና ይሄ መጽሐፍ ሌላው አዲሱ መጽሐፉ ነው። በጣም ተመራምሮ የጻፈው መሆኑ ያስታውቃል። እንግዲህ የተወሰኑ ነገሮችን ትናንት ገዝቼ ስመጣ ለማየት ሞክሬያለሁ። የዋጋው ጉዳይ እንዳልኳችሁ እጅግ በጣም የከፋ ነው። ጥቂት ነው ቅናሽ የሚሰጧችሁ እነዚህን ከፍ ከፍ ያሉትን መጽሐፎች። እነ ጃፋር እርግጥ ነው በጣም ባለውለታዎቼ ናቸው ለዚህ library፣ ጃፋርና ሌሎች እነ ሀሁን የመሰሉ መጽሐፍት መደብሮች ባለውለታዎቼ ናቸው። ቅናሽ ይሰጡኛል። የሆነ ሆኖ ሌሎችም መጽሐፍት መደብሮች አሉ። ነቢያት መርካቶ ላይ እናመሰግናለን። እሱም ጭምር ቅናሽ ይሰጠኛል። በተለይ መርሃ ግብሮች አሉኝ እኔ መጽሐፍት የምሸልምበት፣ ከነዚህ መጽሐፍት መደብሮች ነው እንግዲህ በቅናሽ ዋጋ እየሰጡኝ የምሸምተው። እኚህ ደግሞ ለላይብረሪያችን ቀሪ ቅርስ ሆነው ሌሎች የሚመጡ ታዳጊዎች ልጆችን ጨምሮ አዋቂዎችም ጭምር የሚያነቧቸው፣ በገንዘብ አቅም እጦት ላይ መጽሐፍ ማንበብ ፈልጎ በእጥረት ውስጥ ያሉ ጭምር መጥተው ተውሰው አባል ሆነው እንዲያነቡ የምናደርግበት መጽሐፍ ነው። እነዚህ መጽሐፎች እንግዲህ 37 አልፋ 73፣ 37073። መጽሐፉን በሚገባ ለመረዳት ከፈለጉ እባኮ ከመግቢያው ማንበብ ይጀምሩ እንጂ ከመሃል ገጽ ባይጀምሩ እመክራለሁ። መጋቢ ሐዲስ። በነገራችሁ ላይ ሁሌም ልጆቼ መጽሐፍ ሲያነቡ ቀጥታ ምዕራፍ 1 ላይ ነው ሮጦ የሚያነቡት። ደጋግሜ የምመክረው እሱ ነው። በአጋጣሚ የዚህ መጽሐፍ ምክረ ሀሳብም መግቢያ ላይ ምስጋናውንም ብናነብ የሚጎዳን የሚያጎለን ነገር አይደለም። ከመነሻው ጀምሮ መጽሐፍ መነበብ አለበት። የመጽሐፉን ይዘት ዝርዝር ሀቲት በ highlight ወይም ደግሞ በወፍ በረር የሚገኘው መግቢያ ላይ ነው። በነገራችሁ ላይ መግቢያው የግድ መነበብ አለበት። ማንኛውንም መጽሐፍ ስታነቡ ለመረዳት እጅግ በጣም short cut ነው የሚሆንላችሁ፣ አጭር አቋራጭ። እና መጽሐፍ አነበብን ልንል አንችልም። መግቢያውን ያላነበብንለት መጽሐፍ እውነት ለመናገር ሊከብደን ይችላል። ምንድን ነው ሊል የፈለገው የሚል ጥያቄም ልታነሱ ትችላላችሁ። መግቢያው ግን ነገሮችን ያቀልላችኋልና ከመግቢያው ማንበብና መጀመር እንዳለብን ይመክረናል። ይሄም መጽሐፍ ገበያ ላይ እንግዲህ ካልተሳሳትኩ 680 ማን ነው 50 አካባቢ ሂሳብ ውስጥ ገብቶ ይሸጥላችኋል። 700 የተቆረጠለት ዋጋ ነው። ሌላው በጣም ድንቅ መጽሐፍ፣ ይቺ መጽሐፍ ሳላገኛት ቆይቻለሁ። እርግጥ ነው ቅርብ ጊዜ የወጣ ነው። የህፃናት ወጣቶች ተሞክሮ እና ምክሮቻቸው የሚል ነው። ህፃንና ወጣት ምን ይመክረናል የሚል ጥያቄ ልታነሱ ትችላላችሁ። ይመክሩናል፣ ጥያቄ ያነሳሉ። እነዛ የሚታያቸውን ሀሳቦቻቸውን እዚህ ውስጥ የተለያዩ ታዳጊና ወጣቶች የህይወት ተሞክሮ አጭቃ የያዘች ናት። ምንድን ነው የሚለው? ጤናማ ሆኖ መኖርና የፕሮቴስት በሽታ መንስኤዎችና መፍትሄዎች። ወጣትነትና በታዳጊነት እድሜ ውስጥ ያሉ ልጆች እንግዲህ የዚህ የፕሮቴስት በሽታ ምን ማለት ነው የሚል ጥያቄን መልስ በሰጠ መልኩ ነው ይህ መጽሐፍ የመጣው። ጠርሙሱ ሳይሆን ውስጡን ፈትሽ ብለውናል መምህር በቀለ ወልደ ማርያም፣ MA ዲግሪ ባለቤት ናቸው። ይሄ መጽሐፍ ለታዳጊ ወጣት ጭምር በጣም የሚያስፈልግ ነው። እባካችሁ ይሄን መጽሐፍ ገዝታችሁ ለልጆቻችሁ አስነብቡ፣ ራሳችሁም አንቡና የልጆቻችሁን የስነ ባህሪ ጉዳይ በእጃችሁ ውስጥ ይዛችሁ ልጆቻችሁን manage የምታደርጉበትን እውቀተ ሙሻዙር ጨብጡ እላችኋለሁ። 350 ብር ነው ይህ መጽሐፍ የተተመነለት፣ ቅናሽ አለው። ጃፋር ጋር መግዛት ትችላላችሁ። እንዳትረሱ። ህጻናት፣ ወጣቶች ተሞክሮና ምክሮቻቸው የሚል ነው። አግኙት። ሌላው ይሄ መጋቢት 2016 የወጣ መጽሐፍ ነው። ከኦሮሚያ ሪፐብሊክ እስከ ኩሻዊት ኢትዮጵያ የታሪክ ትርጉምና የፖለቲካ ዓላማ ከ1965 እስከ 2010 ድረስ ያለውን ሀቆች ነው የጻፈው ደቻሳ አበበ። ደቻሳ አበበ ሌሎችም መጽሐፎች ነበሩት። አንድ ስለ የአርበኛ ጎበና ዳጬን ታሪክ በውጪ አሳትመው ነበረ። ሰው ነው ያሳተመላቸው፣ አሳታሚ ድርጅት። የሚገርመው እሱ መጽሐፍ ሀገር ውስጥ ለማግኘት እኔም ሞክሬ ነበር፣ አልተሳካልኝም። አልታተመም ማለት ይቻላል። ሀገር ውስጥ ታትሞ አልተሰራጨም፣ በውጭው ነው ተሰራጭቶ የኖረውና የኦሮሞ ጀግና ልጆቹ የእሱ ብቻ ከሚሆኑበት ከፍ ብለው የሁሉም ኢትዮጵያውያን ጀግኖች ወደሚሆኑበት ደረጃ ሲሸጋገሩ ለምን ይክዷችኋል የሚል ጥያቄ እዚህ ጋር አለ። በነገራችሁ ላይ ይሄ ጥያቄ የጠቅላይ ሚኒስትር አብይ አህመድ ጥያቄ ነው። ለደራሲው ደውለው የነገሩት ነው። ከተነጋገሩት ሀሳብ ውስጥ ነው ይቺን ሀሳብ ያመጣሁላችሁ። ይሄ መጽሐፍ በእውነት ጥንቅቅ ተደርጎ የተጻፈ መጽሐፍ ነው። እንዳልኳችሁ መጋቢት 2016 የወጣ አዲስ መጽሐፍ ነው። ታሪክ ምንድን ነው? ታሪክ ለምን? የፖለቲካ ስርዓትና የታሪክ አተረጓጎም፣ ለአንድ ማህበረሰብ የሀገር ባለቤትነት ወይም ባይተዋርነት የታሪክ አተረጓጎም ሚና፣ የጥናቱ ጉልህ ዓላማዎች፣ ጥናትን ማዕከል ያደረገ መጽሐፍ ነው። በርከት ያለ ገጾችን እንደውም መንገድ ላይ እንደምታውቁት አመሻሽ ነበረ። አመሻሽ ላይ ትራንስፖርት ላይ በጣም ረዥም ጉዞ ይወስድብናል። ከአዲስ አበባ ሜክሲኮ እስከ አለም ገና ስንደርስ መንገድ ችግር አለ። በተወሰነ ደረጃ መኪኖች መንገዳቸውን አጠቃቀም ላይ የመንገድ አጠቃቀም ችግር ስላለም ጭምር ነው። መንገዱ በእርግጥ መስፋት ይፈልጋል፣ የተሰራ ነው፣ ይሰፋል እና ሰፊ ጊዜ ለማየት የሞከርኩበት ነው። ይህን መጽሐፍ አስተያየት ከሰጡት ሰዎች ውስጥ ዳንኤል ክብረት ጭምር አለበት። ዳንኤል ክብረት ሀሳብ ሰጥቶበታል፣ አንብቦለት መስተካከል ያለበት እንዲህ ቢሆን እንዲያ ቢሆን የሚል ሀሳብ የተሰጠበት መጽሐፍ ነው። ዶክተር መሐመድ ሀሰን ሌላው በዚህ ጉዳይ ላይ ሀሳብ በመስጠት በመጽሐፉ ላይ ጠንከር ያለ ስራ የሰሩለት ሰው ናቸው። ከዛ ውጪ ይሄ መጽሐፍ በበጎ ፈቃደኞች ነው የታተመለት። እንግዲህ መጽሐፍ ጸሐፊያን ይጽፉታል፣ ነገር ግን የገንዘብ እጥረት ገጥሟቸው ስራዎቻቸው ተከድነው የሚቀመጡባቸው አሉ። ለምሳሌ አንዱ እኔ ነኝ። መጽሐፎች አሉኝ በአጋጣሚ የሰራኋቸው፣ ነገር ግን የዚህ የገንዘብ እጥረት የሚጠናቀቁ መጠነኛ ስራዎች ከመኖሩ ውጪ እርግጥ ነው እጥረቶች ይኖራሉ። እንደዚህ በ hard copy ለታሪክ ቢቀመጥ፣ ለ reference ቢወሰድ ጥሩ ነው የሚል ሀሳብ አለ እና ይሄ አሁን ለማጣቀሻነት ሊወሰድ የሚችል መጽሐፍ ነው የተጻፈው። ግን በአማርኛ ነው፣ በሳባ ፊደል ነው የተጻፈው። በቁቤ መጻፍ አለበት ይሄ መጽሐፍ። እንደሚታወቀው አብዛኛው የኦሮሞ ልጆች የቁቤ generation የሚል ቅጥያ ስም ጭምር የተሰጠው ነው። አብዛኛው የትምህርት ማስጀመሪያና መማሪያው ላቲን ነው። በላቲን ይፈለጋል ይሄ መጽሐፍ። ወደዛ ሌላ እንግዲህ የትርጉም ስራ ሊሰሩ ራሱም ሰውየው ጸሐፊውም ኦሮሞ ስለሆነ ራሱም ይጽፋልን ተስፋ አደርጋለሁ። በቁቤ አዘጋጅቶ ብዙዎች እጅ ገብቶ ሊነበብ የሚገባው የጥናት መጽሐፍ ነው። በጣም ጥንቅቅ ያለና ይሄን መጽሐፍ በዋጋው 350 ነው። እላዩ ላይ አልተጻፈም፣ ጀርባው ላይ የተገዛው በእሱ ዋጋ ነው የገዛሁት በ350። ሌላው የተገዛ መጽሐፌ ነው። ትናንትና ለ library የገባው። ሌላው ይቺ የቆየች መጽሐፍ ናት። የሹራብ ስራ መማሪያ ንግድ ማተሚያ ቤት ነው ያዘጋጃት። በእውነት ክረምትን ቤተሰብ ይሄን መጽሐፍ ገዝቶ ልጆቹ እንዲማሩበት ቢያደርግ እጅግ በጣም ጥሩ ነው። በቀላሉ እንደውም በአጋጣሚ የቆየች መጽሐፍ ናት። 5 ብር ነው ትሸጥ የነበረችው። ዋጋዋን አሁን ጃፋር 300 ብር ቆርጦላት ነው። 300 ብር ነው የምትገዟት። በጣም ጥንቅቅ ያለ በቀላሉ ማንም እውቀቱ የሌለው ሰው ሹራብ የመስራት ችሎታን የሚማርበት ነው። በጣም በቀላሉ ጅምሩን፣ አጨራረሱን፣ አቆራረጡን በደንብ አድርጋ ጠንቅቃ የምታሳይ ናት። ሴት እህታችን ናት ያዘጋጀችው፣ የሺመቤት ተፈሪ የምትባል በ1981 ዓመተ ምህረት ነው በዘመነ ደርግ የታተመች መጽሐፍ ናት። በነገራችሁ ላይ አንድ መጽሐፍ አለች በቀላሉ ቤት ውስጥ ጥገናዎችን መስራት የምትችሉበት፣ በኤሌክትሪክ ጉዳይ ላይ የተለያዩ በሮች ምን ቤት ምን በቃ የተሰበረ መስተካከል መታረም የሚችል ቀለል ቀለል ያሉ የሻይ ማፍያ፣ ምድጃ፣ ምጣድ መስራት ምናምን፣ ምናልባት እቺ እሷን መጽሐፍ የምታውቁ አሉ። እሱም መጽሐፍም አሁን ታትሞ በተለይ የክህሎት እጥረት ሰለባ ለሆነው የዚህ ትምህርት ፖሊሲ ተማሪ በጣም ያስፈልጋል እና መፍትሄም ይሆናል። የገንዘብ ማግኛ አቋራጭም ጭምር እውቀተ ስንቅ ከዛ ያገኛሉ። እኛ አንዱ የስልጠና ማዕከል አድርገን የምናሰለጥነው እንደዚህ የሹራብ፣ ሌሎች እጅ ስራዎች፣ እንጨት ስራ፣ ስዕል፣ በቃ creativity ላይ ልጆች የፈጠራ ስራ ላይ ጊዜያቸውን፣ ወጣትነታቸውን፣ ልጅነታቸውን እንዲያሳልፉና ለነገ ስንቅ የሚሆን እውቀት ይዘው እንዲሻገሩ የምናደርግበት መንገድ አለን። ቤተሰብ ደግሞ በቀላሉ ይህንን መጽሐፍ ሳታልቅ ከጃፋር ጋር ገዝቶ፣ ኮፒ የተወሰነ ነው እጃቸው ላይ ያየሁት። እርግጥ ነው አለ አይቻለሁና ገዝታችሁ ለራሳችሁ ብታደርጉት ጥሩ ነውን እንመክራለን፣ እመክራለሁ። ሌላው እስልምና አጭር መግቢያና ያልታዩ እውነቶች። ማን ነው ጸሐፊ? በጣም የምወደው መሐመድ አሊ የቡርሃን መጽሐፍ ነው። ይሄ መጽሐፍ ከመሲኖች ታሪክ ነው እድር፣ የመሲኖች እድር የሚል መጽሐፍ በፊት የነበረ መጽሐፍ ነው። ይሄ መጽሐፍ በጣም ድንቅ ነው። ይህንንም መጽሐፍ አይቼዋለሁ። ብታነቡት ሃይማኖት ወይም እምነት ዝርዝር ትንታኔ በወጉ የተሰጠውና የተጻፈለት መጽሐፍ ነው። በኦርቶዶክስ ክርስትና አዕማደ ሚስጥራት የተሰኙ እንደ ሚስጥረ ሥላሴ፣ ሚስጥረ ቁርባን ተብለው የሚቀርቡ ማዕዘናት አሉ።
በፕሮቴስታንቱ ክርስትና ክርስቶስን ምሰሶ አድርጎ የሚቆም ዶግማም አለ። በእስልምና አርካኑል ኢስላም ተብለው የቀረቡ የዶግማ ማዕዘናትም አሉ። እነዚህ ለእያንዳንዱ የሃይማኖት አጥቢያ የማይናወጡ ቋሚ መሰረቶች ናቸው። እምነት የሚገለጽባቸው የመቀበል ማዕዘኖች ሲሆኑ ሃይማኖተኛ ለመሆን ቅድመ ግብአቶችም ናቸው። እነርሱ ላይ የጸና አቋም ከያዙ በኋላ ወደ ተግባራዊ ስብዕና ስንጓዝ ሃይማኖተኛ መሆን ማለት ሆነን ማለት ነው። በአጭሩ ይህን ካሰብን ሁለቱን በተለዋዋጭነት ብንጠቀም ግልብጫነታቸው እንዲስተዋል ፈልጌ ነው። ስለ እምነት ጥቂት ለማለት ያክል እያለ ይቀጥላል። እምነት ተቀብሎ ማጽደቅ ነው። እርግጠኝነትን ከልብ መቋጠር ነው። ሳይጠራጠሩ ይደረግልኛል፣ ይሆንልኛል ብሎ መተማመን ነው። በአንድ የሃይማኖት አጸድ የተጸበለ ሰው ከእምነቱ የሚያገኘው ለመኖሩ አያጠራጥርም። ብዙ ተአምራቶች እንደሚሆኑለት ይቀበላል። ከሳይንስ፣ ከፍልስፍና ወይም ሌላ ሰውኛ የአእምሮ ውጤቶች ውጪ ባለ ተአምርም ያምናል። ስለ ሃይማኖትና እምነትን ማሰብ ያለብን አንድ ጉዳይ አለ። ሰዎች ከአንድ እምነት ወደ ሌላው በተለየ አጋጣሚ ይሻገራሉ። የራሳቸው ግለ ምክንያትም አላቸው። በእውቀት ፈትሼ ነው። እንዲህ ባለ አጋጣሚ ነው። ታምሜ ነበር። እገሌ ስለጸለየልኝ ዳንኩ። እናም እሱ የሚያምነውን ፈጣሪ እውነተኛ እንደሆንኩ አመንኩ አይነትና ብዙ ብዙ ምክንያቶች እያለ ወደ ሌላ ሃይማኖት ሊቀየር የሚችልበት ምክንያተ መነሻዎች አሉት ይለናል ወንድማችን። ይቺን መጽሐፍ አግኝታችሁ ብታነቡ ሁላችሁ እውቀተ ስንቅ የምታገኙበት ነው። በተለይ እምነትና ሃይማኖት በሚለው ሀሳብ ላይ ያልገባን ያልታዩ እውነቶችን ዝርዝር አድርጎ አስቀምጦልናል። እንግዲህ በቀላል ዋጋ 300 120 ብር ነው የምትሸጠው። ይቺ 120 ብር የምትሸጠው መጽሐፍ ጃፋር እንግዲህ 80 ብር ይሸጥላችኋል። አግኟት። እስልምና አጭር መግቢያና ያልታዩ እውነቶች 2013 የታተመች መጽሐፍ ናት እና ሌላው ትናንት ወደ library ያችን ከገባው መጽሐፍ ውስጥ አንዱ ነው። መልካም ንባብ። ማንበብ አለማወቅን ይገልጻል። ከማማረር ማምረር፣ በድንቁርና ላይ እናምጽ። እኔ ከችግሮች ሁሉ በላይ ነኝ። የጣት ቀሳሪውና ሰበብ ደርዳሪው ትውልድ አካልም አባልም አይደለውም። ከኔም መፍትሄው ይመነጫል። ሰላም።